በ21ኛው ክፍለ ዘመን ትውልድ ትውልድን ተክቶ፣ ዘመንን ዘመን ተክቶ አንድ ምርጥ ጀግና ከጀግኖች ሴቶች መካከል አግኝተናል ብዬ አስባለሁ። ዝናሽ ታያቸው ጥር 25 ቀን 1978 ተወለዱ። ኢትዮጵያዊነት ፖለቲከኛ፣ በጎ አድራጊና የወንጌል ዘማሪ ናት። የጠቅላይ ሚኒስትር አብይ አህመድ ባለቤትና አራተኛዋ የኢትዮጵያ ቀዳማዊት እመቤት ናቸው። ዝናሽ በቤተ ክርስቲያናዊ የወንጌል ዘማሪ ሆና የምታገለግል አጥባቂ ፕሮቴስታንት ክርስቲያን ነች። ዝናሽ ታያቸው ጥር 13 ቀን 1978 በጎንደር ተወለዱ። በጎንደር ፋሲለደስ ሁለተኛ ደረጃ ትምህርት ቤት ትምህርቷን እንደጨረሰች ወይዘሮ ዝናሽ ታያቸው ወደ ወታደርነት ተቀላቅላ የወደፊት ባለቤታቸውን የወቅቱን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አሊ አግኝታለች። ዝናሽ ታያቸው ከቀዳማዊነት እመቤት ሚናዋ በፊት ከሶስት ሴት ልጆቿ ጋር በዴንቨር ኮሎራዶ ይኖሩ ነበር። ዝናሽና አብይ ዲቦራ፣ ራኬብ እና አሚን የተባሉ ሶስት ሴት ልጆች አፍርተዋል። ጥንዶቹ የ15 ቀን ልጆቻቸውን የሚሊዮን አብይ በነሐሴ ወር 2018 በማደጎ ወሰዱ። የኢትዮጵያ ቀዳማዊት እመቤት ለኢፌዴሪ ጠቅላይ ሚኒስትር ባለቤት የማዕረግ ስም ነው። ኢትዮጵያ የቀዳማዊነት እመቤት ጽንሰ ሀሳብ በይፋ በኢትዮጵያ ፖለቲካ ውስጥ በ1995 ዓ.ም ጀምሮ ሲተገበር ቆይቷል። ምንም እንኳን የቀዳማዊነት እመቤት ሚና በኮድ ወይም በይፋ ተወስኖ ባይታወቅም በአገሪቱ ፖለቲካዊና ማህበራዊ ሕይወት ውስጥ ትልቅ ቦታ ትሰጣለች። ነገር ግን የቀዳማዊነት እመቤት ሚና በእሷ የተፈጠረና የሴቶችንና የሕፃናትን አቅም ለማሻሻል ልዩ አቋሟን ያበረክታል። ነገር ግን አስተዋጽኦዋ በሰፊው ሕዝባዊ መድረክ ላይ እውቅና አልተሰጠውም። በኢትዮጵያ ታሪክ ውስጥ ግርማዊነት የሚለው ቃል ለንጉሥ ወይም የንግሥት የሚነገር የንግስና መሳሪያ ምልክት ነበረ። የንጉሣዊ ቤተሰብ ሚስት በሌላው ወገን መካከል ጥምረት የፈጠረውን ንግሥት የሚለው ንጉሣዊ ማዕረግ ጋር ስልጣንን ሊጋራ ይችላል። ትርጉሙም ንግሥት የሚለው ስም በማህበረሰቦች ዘንድ እውቅና ተሰጥቶት ለንጉሥ ሚስት የስልጣን ባለቤትና ከትውልድ ወደ ትውልድ የንጉሣዊ ስርዓት እንዲኖርና እንዲቀጥል በሹመት ባሏን የመምከር ከፍተኛ ኃይል ነበራት ማለት ነው። እሷ እንደ ንግሥት እሌኒ፣ ሰብለ ወንጌል፣ ምንትዋብ፣ እቴጌ ጣይቱ ናቸው። ለሀገራቸውም ሆነ ለተገዢው ሁኔታ ልዩ ቦታቸውን አበርክተዋል። ትሩፋታቸውን ለኢትዮጵያውያን ሴቶች እድገት አስተዋጽኦአል። ሰዎች መሪዎቻቸው ከንጉሳቸው ጋር እኩል ናቸው፣ ጣይቱ ምርጥ ምሳሌ ነው ብለው ተከትሏቸዋል። የንጉሠ ነገሥታቱ ስርዓት ተደምስሶ በወታደራዊ ስርዓት በሶሻሊዝም ርዕዮተ ዓለም ከተተካ በኋላ የኢትዮጵያ መሪ ባለቤት ሚስት ለ2 አስርት ዓመታት ያህል ማዕረግ አልነበራትም። የቀዳማዊነት እመቤት ጽንሰ ሀሳብ ሕያው የሆነው የፕሬዝዳንትነት ነጋሶ ጊዳዳ ባለቤት ሬጂና አቤልት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ቀዳማዊት እመቤት በመሆን በይፋ በተመረጠ ጊዜ ነው። በተለይም ሬጂና አቤልት በኢትዮጵያ ታሪክ ዜግነቷና በፕሬዝዳንትነት የተሾሙባት ብቸኛዋ ሰው ለቀዳማዊነት እመቤት እጩ ሆናለች። በ2013 የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ቀዳማዊነት እመቤት ጽሕፈት ቤት የተቋቋመው በቀዳማዊዋ ቀዳማዊት እመቤት ሮማን ተስፋዬ ዘመነ መንግስት ነው። በጽሕፈት ቤቱ የሚከናወኑ ሁሉም መርሃ ግብሮች ለኢትዮጵያውያን ሴቶች ማብቃትና ሀገራዊ የስርዓተ ጾታ ችግሮችን ለመፍታት ያላቸው ጠቀሜታ አላቸው። ዝናሽ ታያቸው እግዚአብሔርን በመፍራት ከባሏ ጎን በመቆም ዛሬም የአንደኛው ጀግና በመሆኗ ኩራት ይሰማኛል። የምታደርጋቸው ድርጊቶች፣ የምትረዳቸው እርዳታዎች ለብዙሃን ለኢትዮጵያውያን ሁሉ ደስታን የሚፈጥር ስለሆነ ደስ ብሎናል። እንኳን ደስ አለሽ። በዚህ ዘመን እንዳንቺ አይነት ሴት ስላገኘን ልናከብራት ይገባል። ቪዲዮን ከወደዳችሁት like and subscribe አድርጉ።